የጀዋር መሐመድ አነጋጋሪ መጽሐፍ ነው። አነጋጋሪነቱ አሁንም ቀጥሏል። አሁን ዛሬ ያገኘነው መረጃ ወደ መንግስት አካባቢና ከኬንያ አካባቢ ያሰባሰብነው መረጃ የመጽሐፍ አርዕስት አልጸጸትም የሚለው ነው። በጣም በብልጽግና አካባቢ ትልቅ የመሸበር መንፈስ አለ። ጀዋር ለምንድን ነው አንደኛ የብልጽግና ኮልኮሌዎቹን የእሱን መዋቅር ማጭበርበር የሚፈልገው? ይኸው ጀዋር እኮ አልጸጸትም የሚለውም እኮ ምንም ስህተት አልሰራውም የሚለው መልእክት ለማስተላለፍ ፈልጎ ነው ብሎ ነው ፕሮፓጋንዳ የሚሰሩት ከላይ ያሉት። የጀዋር መጽሐፍ በቢቢሲ አፋን ኦሮሞ ጭምር የተናገረው አለ። ቢቢሲ አፋን ኦሮሞ ላይ ያዳመጡት እንደናገሩ ምንድን ነው ያሉት? አልጸጸትም ምን ማለት ነው? ምንም ስህተት አልሰራህም ወይ ማለት ነው። 6-7 ዓመት ሙሉ እንዴት ነው ያልተጸጸትከው ሲለው ለበጎ ነገር ነው፣ ሆን ብዬ ያጠፋው ጥፋት የለም። In good faith ይህን ኢትዮጵያ ውስጥ ለውጥ ለማምጣት ብዬ ለህዝቤ ታግያለሁ። ለውጥ ለማምጣት ብዬ in good faith ሄጃለሁ፣ ተራምጃለሁ። በጠፋው እንትን ላይ ግን እኔ የለሁበትም ነው ያለው። ሆን ብዬ ያጠፋሁት ነገር የለም፣ ሌሎች ነው ያጠፉት ነው። In good faith ነው የገባው፣ ታግያለሁ፣ ለህዝብ ስል ታግያለሁ። ሌሎች ግን መንገድ ላይ ደርሰው እንትን አደረጉት፣ ወደ አላስፈላጊ መንገድ ወሰዱት ነው ትርጉሙ ይሄ ነው። ቢቢሲ ላይ የሰጠው ቃለ መጠይቅ። ብልጽግና ደግሞ አልጸጸትም ማለት እኮ ጃዋር ምንም ነገር ስህተት ምንም ውስጥ የለውበትም፣ ደስተኛ ነኝ፣ አሁን ያለው ነገር ጭምር አልጸጸትም፣ በቃ እኔ የምፈልገው ሰው፣ እኔ የምፈልገው መንግስት አይነት ስልጣን ላይ አለ ማለቱ ነው። እኔም ስህተት አልሰራውም ምናምን ማለቱ ነው ብሎ ነው የሚተነትኑት። እና የፕሮፓጋንዳቸው ደግሞ መሮ በቃ እኛ ኦሮሚያ በሙሉ ብልጽግና ተቆጣጥረነዋል፣ መሮ ጭምር ሰራዊቱ ፈርሶበታል። ይሄ የተረጋገጠ ነው ተመልካቾች፣ በተለይ ኦሮሞ ተመልካቾች፣ ኦሮሞ ተወላጆች ከሆናችሁ ይሄ በተለይ ብልጽግና አካባቢ ካድሬ ካላችሁ ይህን መረጃ ታገኙታላችሁ። ጃልመሮ ወደ ዩጋንዳ ሸሸ፣ ዩጋንዳ ገብቷል፣ የለም ኢትዮጵያ ውስጥ የለም ነው የሚሏቸው። ሰኚ ወደ ኢትዮጵያ ወደ ሰራዊት ከገባ በኋላ የሰራዊቱ ፈርሷል። እንግዲህ በአዲስ አበባ የታየው ትንሽ በቁጥር በጣት የሚቆጠሩ ወታደሮችን የኦላ ወታደሮችን ስላስገቡ አጠቃላይ ኦላ ፈርሷል። መሮ ጭምር ሰው አጥቶ የሚያግዘው አጥቶ ወደ ዩጋንዳ ሸሽቷል፣ ዩጋንዳ ነው ያለው እያሉ ይነግሯቸዋል። እና የኢትዮጵያ መንግስት የጀዋር መሐመድን መጽሐፍ እንዳይታተም ብሎ በውጭ ጉዳይ ሚኒስትር ደረጃ በዶክተር ጌዲዮን ጢሞቴዎስ እና ሌሎች ጭምር ነው ወደ ኬንያ የላከው። ጃዋርም እስከዚህ ድረስ መድረሳችሁ መልካም ነው ምናምን ብሎታል። እነዚህ ሰዎች ወዲያው ነው የሄዱት። በመጽሐፍ ምረቃ ጉዳይ አሳበው ነው የሄዱት። ግን በአዲስ ደረጃ በአዲስ መልክ ለማጠናከር፣ የበለጠ ለማጠናከር ቁርጠኛ ናቸው ምናምን ብሎ ዜና ይሰራሉ። የተሰረዘበት ምክንያት ስንሰማ የተሰረዘበት የመጽሐፍ ምረቃ ብዙ ወጪ ወጥቶበት በኬንያ ትልቁ አዳራሽ የ convention center በመንግስት own የሚደረገው እሱን ከወራት በፊት የተያዘ ቀነ ቀጠሮ የተያዘለት እነዚህ በአጭር መጥተው አቋረጡት። መረጃው ደረሰን። አሁን ለምን ምክንያት ብሎ ተቋረጠ? I mean መንግስት እንዴት ሰረዘ? ኬንያ ለምን ፈራ? መጽሐፍ ምረቃ መብቱ አይደለም ወይ? ጃዋር መሐመድ ናይሮቢ ውስጥ ማሳተም መብቱ አይደለም ወይ ሲባል የኢትዮጵያ መንግስት የኬንያ መንግስትን ያገኘበትና እንዲቋረጥ እንዳያስተናግደው የነገረው ምክንያት በጣም አስደንጋጭ ነው። ምንድን ነው ያለው? ይሄ የመጽሐፍ ምረቃ ስነስርዓት አይደለም፣ የጀዋር መሐመድ ምረቃ ስነስርዓት በሚል ሰበብ ከናይሮቢ convention center ኡ ከአዳራሹ ወደ 4 ኪሎ ግባ የሚል ጥሪ ወጣቶችን ህዝቡን በ violence ጥሪ ለማድረግ በቀጥታ ስርጭት እዛ ሆኖ ሊመራው ነው። ከናይሮቢ የሚመራ የ violence ጥሪ፣ የግጭት ጥሪ ነው ያለው እንጂ መጽሐፍ እያስመረቀ አይደለም። ይህ እንዳትሸወዱ፣ ኃላፊነት ትወስዳላችሁ። በእናንተ ምድር ሆኖ የሚደረግ እንደዚህ አይነት ጥሪ against የኢትዮጵያ መንግስት የሚደረግ ጥሪ የሁለታችን ግንኙነት ያሻክረዋል፣ አቁሙልን ነው ያሏቸው። ሲሸወዱ ኬንያ መንግስት የተሸወደው በኋላ አውቋል፣ እንደተሸወዱ ገብቷቸዋል። ትክክለኛ መጽሐፍ ምረቃ እንደነበረ ተደርጓል። ግን አስቆሙልን፣ አስቆሙልን፣ በቀጥታ ስርጭት ቤተ መንግስት ግቡ ብሎ ወጣቶችን ሊያሳምጽብን ነው፣ ስለዚህ አስቆሙልን ብሎ ኬንያ ደግሞ ደነገጡ። ለጊዜው for security reason፣ safety እና security reason ብለው ለጊዜው እንዲቋረጥ ተደረገ። ወዲያውኑ ተደዋውለው የጌዲዮን ጢሞቴዎስ እና የእሱ ቡድን ወደ ናይሮቢ ሄደ። ወደ ናይሮቢ ሄደ። እንዲሁም ከኬንያ አካባቢ ያገኘነው መረጃ ከአዲስ አበባ አላረጋገጥንም እንጂ ሩቶም ተደውሎለታል አሉ ከአብይ አህመድ። ከአብይ አህመድም ተደውሎ ይሄ መጽሐፍ እንዳይመረቅ ስጋት አለን ለዚህ ለዚህ ምክንያት ብሎ እንዳትተባበረው የሚል ስልክም እንደደረሰው ከኬንያ መረጃ ደርሶናል። እዚህ ላይ ተመልካቾች የአንድ ጀነራል ልጅ ደግሞ ናይሮቢ ውስጥ እየሰራ ያለው መረጃም እነግራችኋለን። የጀነራል የደህንነት ሰውዬ የጀነራል ጌታቸው ጉዲና ልጅ አለ። ሳምሶን ጌታቸው ጉዲና ናይሮቢ ነው ያለው። እሱ የሚሰራው በጀዋር መጽሐፍ ላይ እየሰራ ያለው ስራም እነግራችኋለን። የአባቱ ደህንነት ለማስጠበቅ ማለት ነው። እና ለማንኛውም የጀዋር መጽሐፍ ጉዳይ ከኦሮሚያ ምንጮቻችን ያሰባሰብነው ከፍተኛ መነቃቃት ፈጥሯል። የጀዋር መጽሐፍ የማይካድ ነው። Social media ው በሙሉ ስለ ጀዋር መጽሐፍ ነው። እሱ ነው share የሚያደርገው፣ ስለ እሱ ነው ፖለቲካ discourse ኡ ምናምን። አፋን ኦሮሞ ሆነ ብዙ አይከታተለውም እንጂ እንዳለ የኦሮሚያ እንትን ተነቃቅቷል። ተስፋ ቆርጦ የነበረ የኦሮሚያ ፖለቲከኛ፣ የኦሮሚያ አክቲቪስትም ፖለቲከኛ፣ ይሄ በተለይ ብልጽግና ውስጥ ያለ ልቡ ውጭ ሆኖ ግን ለእንጀራ ሲል ብልጽግና ውስጥ ያለም ይህም ትልቅ መነሳሳት ፈጥሯል። አንደኛው የሰማነው ደሞዝ እጨምራለሁ አለ። ደሞዝ ጭማሪ announce ተደርጎ አልነበረ በኢትዮጵያ መንግስት? እና በዚህ ወር በዚህ ወር እየተባለ ነበርና እንዲሁ እኛ እኮ ጨምረናል፣ በዚህ ወር በሚቀጥለው አሁን በዚህ ወር ታህሳስ ማለት ነው ወደ እጃችሁ ይገባል ተብሏል። ምክንያት የተባለው ለምንድን ነው እስከዚያ ያልጨመራችሁ ሲባል ስንቄ ባንክ ነበር። ስንቄ ባንክ እየነገደበት ነው። ስንቄ ባንክ ባንክ ነው። እንደዚህ መሸቀያ ሊሸቅል አይችልም። በሰራተኛ ደሞዝ ከፋይ ሊሆን ይችላል። ከዛ የሚወጣ በብር I mean እንደ agreement ኡ ከንግድ ባንክ ነው ከስንቄ ባንክ ነው የሚወጣ አይታወቅም። ግን ካድሬዎቹ የሚሉት ስንቄ ባንክ ቶሎ ደሞዝ ጭማሪ እንትን አስተካክለ እንትን አድርግ ተብሎ እሱን ያልከፈላችሁ በእሱ ምክንያት እየነገደበት ነው፣ እሱ እየሸቀለበት ነው። በአጭር ጊዜ በዚህ ወር ደሞዛችሁ ይጨመራል የሚል ማባበያ ብልጽግና እያስነገረ ነው በብልጽግና ሰፈር። እና እንዲሁ ነገም ሰልፍ ጠርቷል። በነገራችን ላይ ከዚህ መጽሐፍ ጋር ተያይዞ የጀዋር መጽሐፍ ስላስደነገጣቸው ሰላሌ የተለያዩ አካባቢዎች ያረጋገጥነው መረጃ ነው። ሰልፍ ይሄ መንግስት የኛ መንግስት ነው፣ ሞቱማ ኦሮሞ ነው፣ እኛ እንደግፈዋለን፣ አብይ እንደግፋለን፣ ብልጽግና እንደግፋለን የሚል በድሮን የሚቀጠቀጠው ከፍተኛ ሰብአዊ መብት ጥሰት የሚፈጸምበት የሰላሌ ህዝብ ጭምር ለሰላማዊ ሰልፍ ተጠርቷል። ነገ ሲደርሰን በቪዲዮ አስደግፈን ነገ ሲደርሰን ወደ እናንተ እናደርሳለን። በዚህ አጋጣሚ ስለ መጽሐፉ የጀዋር መጽሐፍ ጉዳይ በ2 ሚሊዮን እየተፈለገ ነው። አንድ ኮፒ በ2 ሚሊዮን የሚሰጠኝ እያለ ነው። ይሄ ብልጽግና ያሰማራው group አለ፣ አደገኛ group አለ ናይሮቢ ውስጥ። በተለይ አንደኛው የሰማነው የተረጋገጠው የጀነራል ጌታቸው ጉዲና ልጅ አለ። ሳምሶን ጌታቸው ጉዲና የኮንትሮባንድ ነጋዴ ነው። ብዙ ሰው ያውቁታል። በተለይ ናይሮቢ ያለው እሱን ማያውቅ የለም። ኦሮሞ ሆኖ የጌታቸው ልጅ ሳምሶንም ማያውቅ የለም። ኮንትሮባንዲስት ነው። በተለይ የመኪኖች አሉ አይደል፣ በሞያሌ የሚገቡት። አሁን ደቡብ ሱዳን የምታውቁ ከሆነ V8 ነዳጅ ያጣው ብሎ አንድ V8 ያለው ሰው መኪና የሚሸጥ አለ ደቡብ ሱዳን። እኔም አውቃቸው ሰዎች አጋጠሙኛል። መኪና ነዳጅ አጡ፣ የነዳጅ መግዣ V8 የሆነ አጋጣሚ V8 ይገዛል፣ ብሩ ይጨርሳል፣ ከዛ ነዳጅ ይጨርሳል። ከዛ ዝም ብሎ በርካሽ ይሸጡታል። በርካሽ ችግር የለባቸው እነሱ። እና ከዛ በብር like በ2 ሚሊዮን ብርም ወይ በ1 ሚሊዮንም ጭምር V8 ገዝቶ ይመጣል። አዲስ አበባ በሞያሌ አድርጎ በአንድ መኪና መዓት ሚሊዮን ያተርፍበታል። ከዩጋንዳ ይሄ የቀኝና ይሄ left እንትን አለው አይደል? ይሄ መሪ እሱን ጭምር አስተካክሎ ወዲያው ይሸጣሉ። እሱን ዋናው ስራ ይሄ ነው። ኮንትሮባንድ፣ የመኪና ኮንትሮባንድ ነው የሚሰራው። ባለ ጊዜ ነው። በሞያሌ ቀጥ ብሎ ቀጥ ብሎ ነው የሚገባው። ሞያሌ ይገባል፣ እንትኑ ይቀየርለታል ወዲያው። ታርጋ ቁጥሩ ኢትዮጵያ የሚል ይቀየራል። የዩጋንዳ የነበረ በተለይ የደቡብ ሱዳን ነው ሰውየው ሳምሶን የሚያመጣው፣ የደቡብ ሱዳን መኪኖችን ነው የሚያመጣው። በቀጥታ በሞያሌ ነው የሚገባው። ብዙ ሰው ያደርጓል። ይህም ብዙ በተለይ ንግድ ላይ ያላችሁ የምታውቁት ብዙ ሰው የሚያደርገው ነው። እሱ አይደለም አሁን የኮንትሮባንድ ጉዳይ አይደለም የዛሬ ጉዳያችን። ግን ናይሮቢ ተቀምጦ የጀዋር መጽሐፍ አንድ ኮፒ ለመግዛት እንትን አውጥቷል። 2 ሚሊዮን የምሰጠው አንድ ኮፒ ያገኘ 2 ሚሊዮን እሰጠዋለሁ ብሎ ጥሪ አድርጓል ዛሬ። ለምን ሲባል ብልጽግና ያዘጋጀው እንትን አለ፣ ጽሁፍ አለ። ጀዋር መጽሐፍ እያሳተመ ነው ሲባል ጽሁፍ አለ የተዘጋጀ በጀዋር ስም የሚወጣ እና ሙሉ በሙሉ የሚቀየር አይደለም። ይሄ የጀዋር ነው ተብሎ 100% ሳይሆን ተበውዞ የተወሰነውን ለምሳሌ 90 ፐርሰንቱን ወይ 80 ፐርሰንቱን የጀዋር ጽሁፍ ያደረጉና ከዛ ደግሞ እነሱ ብልጽግና ያዘጋጁ ቃላቶች አሉ። ይሄ fact ን ማዛባት፣ ማጭበርበር፣ ቁጥር፣ እውነታዎችን ጀዋርን የሚያሳጣ ማለት ነው። ከእውነቱን ከጀዋር መጽሐፍ ሆን ብለው ያዘጋጁት ጽሁፎች አሉ። ከዛ ልክ እንደተገኘ ወዲያው type አድርጎ በጀዋር ስም መጽሐፉ ማሳተም ነው። እና ሳምሶን የሚባለው የጀነራል ጌታቸው ጉዲና ልጅ በ2 ሚሊዮን አንድ መጽሐፍ የሚሰጠኝ ታቷል። ምንም ነገር ስላልወጣ አልታተመም። I mean ይፋ አልተደረገም፣ ስላልተመረቀ ወይም ገበያ ላይ ስላልወጣ ገና ከመግባቱ ከመውጣቱ በፊት ቀጥታ የጀዋርን እንትን ለማበላሸት ማለት ነው። እስከዚህ ድረስ ነው፣ እስከዚህ ድረስ ነው ብልጽግና የተረበሸው፣ የተሸበረው። ልጆቹን ጭምር አሰማርቶ ማለት ነው። የጀነራል ልጆች፣ ጌታቸው ጉዲና የመከላከያ ደህንነት ኃላፊ ነው። ልጁ ናይሮቢ ሄዶ ኮንትራባንድ መኪናውን አልበቃ ብሎት የጓደኛው የራሱ የወንድሙን የጀዋር መሐመድን መጽሐፍ ኮፒ አድርጎ እንትን ለማድረግ ስራ ላይ ተጠምዷል። አባቱ እውነት ነው የደህንነት ሰው ነው፣ ኃላፊነት ሊኖርበት ይችላል። ይሄ ግን ኃላፊነት የለበትም፣ ተራ ነጋዴ ነው። ባያደርገው ይሻል ነበር። እና የሰማነው እስከ ትላንት ማታ ብልጽግና እየፈለገ ነው። አንድ መጽሐፍ ሊያገኝ አልቻለም። ብልጽግና እስከ ትላንት ማታ ያረጋገጥ ነው። ዛሬ አላወቅኩም። አንድ መጽሐፍ ሊያገኝ አልቻለም። በሄደበት አሉ የሚባሉ፣ እሱን ጃዋርን ይቀርባሉ የሚባሉ፣ ጃዋር ሊያማክራቸው ይችላሉ የሚባሉ በተለያየ መንገድ contact አድርጓቸው አንድ መጽሐፍ አልተገኘም። አንድ ኮፒ በ soft copy ም በ hard copy ም ሊያገኝ አልቻለም ብልጽግና እንጂ ያዘጋጀው ጽሁፍ ግን አለ። ቢዘጋጅ ኖሮ ወዲያው፣ ቢገኝ ኖሮ ወዲያው ጽሁፎቹን insert insert እያደረገ እያቀናጀ መጽሐፍ በጀዋር ስም ጀዋር እንደዚህ ብሎ ነው የጻፈው ብሎ ለማጭበርበር ያዘጋጀው ጽሁፍ ነበር። ሌላ ስለ ጀዋር አንድ ነገር እንጨምርና ወደ ሌላ ጉዳይ እንሄዳለን። ማህበራዊ ሚዲያ almost በቀን ሶስቴ አራቴ post ያደርጋል። በጣም ብዙ ነገሮች አሉ። ትዊተር ላይ ብትሄዱ፣ ፌስቡክ ላይ ብትሄዱ ይሄን መንግስት በ social media እንደሚፈራ፣ በጣም ገጽታው እንደሚፈራ፣ የሚፈራቸው ግለሰቦች እንዳሉት የጀዋር መሐመድ አንዱ typical example ነው። በቃ ዝም ብሎ ብዙ ጊዜ ኢትዮጵያዊ እችናት ኢትዮጵያ ብሎ ብዙዎች የተጋሩት ይመስለኛል። ይሄ ፎቶ የለመደበት እኮ ማናት አዳነች አቤቤ። የሚገርም ነው። ይሄ ልጆቻችን እንደዚህ ሲቦርቁ አብይ አህመድም ሙሽሮች ፎቶ ለመነሳት ሲሸልስ፣ ዱባይ ይሄዱ ነበር። ለፎቶ ሙሽሮች እንኳን ለፎቶ ቦታ እንኳን አልነበረንም። እኛ ድሆች ነበርን እኮ፣ ሸራተን እንትን ግድግዳ ላይ እየመጡ ነበር እየተጋፉ ፎቶ የሚነሱት ብሎ ልክ ኢትዮጵያ የመጨረሻ እድገት እንዳለ ውስጡም ውጩም እንደዚህ አድርጎ ለማሳየት "This is Ethiopia" ብሎ የብልጽግና ካድሬዎች እንደዚህ ሲለጥፉ nope አላቸው። ይሄ ተራ ነው አላቸው። የመጠጥ ቤት መብራቶች ናቸው አላቸው። ይሄ በእንግሊዝኛም በአማርኛም ነው የጻፈው። አይታችሁ ከሆነ የመጠጥ ቤቶች ተራ ነው። ይሄ ተራ የብልጽግና እንትን ነው፣ imaginary ህይወት ነው። የብልጽግና imaginary እንዲህ መኖር እንፈልጋለን፣ እንደዚህ አይነት እንኖራለን ብለው የሚያልሙት ህልም ነው እንጂ ኢትዮጵያ እንደዚህ አይደለችም ነው። ከዚህ ጎራ ይበል እስቲ፣ ጎራ በል፣ ከመገናኛው ጎራ በል እስቲ፣ ከፒያሳ ወደ ላይ ከፍ በል፣ ምን ይመስላል? ወደ ሽሮ ሜዳ ከፍ በል ምናምን ያው የምታውቁት ነው። እስቲ ወደ አዲሱ ገበያ አካባቢ ከፍ በል ከፒያሳ አይደለም። እና በደንብ ይዟቸዋል። ይህን ደግሞ እነሱ እያመማቸው ነው። ገና ይታመማሉ፣ እርግጠኛ ነኝ። ምንም ብዙ እኛ ታግለናቸዋል፣ የሚበቃን ያክል እየታገልናቸው ነው። ሌሎች አዲስ ደግሞ እንደ አዲስ እየመጡ ነው። የነ ጀዋር መሐመድ plus ይሄ ወደ ሌላ scale በጣም እንትን ያደርጓል፣ scale ኡ ይጨምርበታል፣ እርግጠኛ ነኝ።